በስመ አብ ወወልድ ወመንፈስ ቅዱስ። ምን?
ሰላም ውድ ዩቲዩብ ቻናል ቤተሰቦቻችን እንደምናችሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ የሚባለው መተናል። ብቻ አዲስ ቪዲዮ ልንሰራላችሁ ነው። ይሄ እቃ በጣም ብዙ ብር የሚያወጣ እቃ ነው እና የዮናና የእናቱ ነው። ከረጅም ጊዜ በኋላ ወደ ስራ ተመልሶ አምጥቷል እቃና ይህንን አሁን ሊጭን ነው ማለት ጭኖ ለሰው ሊያስረክብ ነው ይሄንን እቃ እና ጓደኞቹ ቤት ነው እሱ ያለው። እንደሚመጣ ያውቃል፣ ግን አሁን እንደመጣው አያውቅም። ያሰብኩት ምንድን ነው ይሄንን እቃ የሚጭንለት ጓደኛው ነው እና እቤት ስደርስ ደውልልኝ ነው እሱ ያለው። እኔ ስላናገርኩት እቤት ስደርስ ደውልልኝ በለው ምናምን ብዬዋለሁ እና እቤት ስደርስ ደውልልኝ ስላለው እንደሚመጣ ምናምን አያውቅም። እኔ ግን ከእሱ ጋር ሆኜ ይሄንን እቃ እንጭነዋለን ማለት ነው ታች። ከዛ ከጫነው በኋላ በቅርብ ሰዓት ስለሚመጣ ቶሎ ቶሎ ነው የምንጭነው። ከዛ ሲመጣ ምን አይነት በሩን ከፍቶ ሲገባ ይሄ ቤት ባዶ ሆኖ የሁላ እቃ የሁላ ብር የሚያወጣ እቃ ባዶ ሆኖ ሲያገኘው ምን እንደሚል እንግዲህ እስኪ አብረን እናያለን። ሲደነግጥ ያለውን ስሜት ለማየት ያህል ግን ያው እየጠቀምኩትም እያስደነገጥኩትም ነው። ምክንያቱም ይህንን እኔ ስጭንለት በጣም ነው የሚገላገለው፣ በጣም ነው የሚከብደው እቃው፣ በጣም በጣም ብዙ እቃ ነው ውስጡ ያለው። ስለዚህ እስኪ አብረን እናያለን፣ ይሳካልኝ አይሳካልኝ አብረን ነው የምናየው ማለት ነው። እንግዲህ እንደምታዩት እቃው ይሄ ነው። ፌስታል ውስጥ ያለው እቃ ምናምን እነዚህ ናቸው። ይሄ በጠቅላላ በጀርባ በኩል እስካለው ድረስ ያመጣቸው የሚሸጣቸው እቃዎች ናቸው። እንግዲህ የሁላ እቃ ባዶ ሆኖ ሲያገኘው ምን እንደሚል ነው አብረን የምናየው። እስከ መጨረሻው እንግዲህ አብራችሁን ቆዩ። እንደምታዩት እንግዲህ እቃውን ምናምን አውጣተን ጨርሰናል። ያው ጓደኛው ቪዲዮ ላይ መግባት ስለማይወድን ያልገባው እቃውን አውጣተን ምናምን ጨርሰናል። አሁን ካሜራውን የሆነ ቦታ የማይታይ ቦታ ፈልግና ደብቀዋለሁ። ወደ ጥግ አካባቢ አደርገዋለሁ። በዚህና በዛኛው በኩል አደርግና ሲገባ የሚያሳየውን reaction እንግዲህ አብረን እናያለን። እንግዲህ ካሜራዬን ደብቄዋለሁ እና እኔ አሁን በቃ በሩን ምናምን ቆላልፌ እወጣለሁኝ። እሱ ሌላ ሁለት ስለሆነ እኔ ጋርም እሱ ጋርም ስለሆነ ቁልፍ ያለው እኔ ቆልፌ እወጣለሁ። እሱ ሲመጣ ከፍቶ ይገባል። ከዛ ምን እንደሚሆን አብረን እናያለን። ያው እኔ ብዙ አልቆይም። እሱ ከገባ በኋላ ብዙ እንዲደነግጥ አልፈቅድለትም። ብዙ እንዲጨናነቅ እንዳይታመም ብዙ እንዲጨናነቅ አልፈቅድለትም። ገብቶ ትንሽ ከቆየ በኋላ አመጣለሁ።
በስመ አብ ወወልድ ወመንፈስ ቅዱስ። ምን? በሚካኤል በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ። ምን እየተፈጠረ ነው? በስመ አብ። Hello፣ ስማ፣ ቁልፍ ሰጥቼ ነበር እንዴ? እቃውን ጫንከው? እቃውን እንጂ ጫንከው ወይ? እቤት የነበረውን እቃ ቁልፍ አልሰጠሁም? እሺ፣ እሺ፣ በቃ እሺ፣ እሺ። በስመ አብ ወወልድ ወመንፈስ ቅዱስ። ምን እየተካሄደ ነው? በሚካኤል ስም። Hello፣ እማ መጣሽ? እሺ፣ ደርሰሻል? እሺ፣ እሺ፣ በቃ ቶሎ ነይ። እሺ። ስሚ፣ መጥተሽ ነበር እንዴ?
አይ፣ ከክላስ የመጣሁት።
እውነት?
የምር ነው።
እማውቀው እኮ የለም።
የምርህን ነው?
እየቀለድክ ነው?
እማውቀው የለም።
የለም ምንም ምንም።
ማርያምን ስገባ የለም እቃው። ስደውልለት እሷ አምጫ ነው።
እንዴ ሙድ እያስክ ነው እንዴ?
አልመጣሽም? አንቺ አሁን ገና የመጣሽ ነው
እንዴ? ምን ሆነህ ነው?
ቁልፍ እኮ ከኔና ከአንቺ ውጭ ያለ የለም። ሲቀጥል ቤቱ ደግሞ በስርዓት ተቆልፎ ነው ያገኘሁት። ታዲያ
እናት ሄደ እንዴ? ምር ነው ጎረቤት ነው።
ማን ግራ እየገባኝ ነው እንዴ? ቁልፍ አንደኛ ይኸውልሽ፣ ለምን እንደሆነ ታውቂያለሽ? ኧረ በስመ አብ እቃውን፣ ኧረ በስመ አብ። እሺ አሁን ማለት ምንድን ነው? እሺ ማደርግ ኧረ በስመ አብ ምንድን ነው?
አንተ ወይ ሳትቆልፈህ ነው የሄድከው ማለት ነው? ቤቱ
በስርዓት ሁለት ቆልፌ ነው የገባው እኔ፣ ያውም ሁለት ጊዜ። እንዲያውም እኔ አንዴ ነው የምቆልፍ ታውቂኛለሽ።
እና ታዲያ የት ሄደህ?
ሁለቴ ነው ላይ ተቆለፈ። እኔ አላውቅም።
በስመ አብ የምርህን ነው? እና ምን እስቲ ማሚን አናግራት እስኪ። አልመጣችማ?
ኧረ አልችልም። ምን ጥላት እዚህ ውስጥ?
እንዴ እና የተቆለፈ ቤት፣ እንዴ የተቆለፈ ቤት ውስጥ ነው የገባሁት እያልክ ነው። አንተማ እኔ ላይ ሙድ እያስክ ነው።
ኧረ ያርግልኝ በእናትሽ። እሺ አሁን እኔ ምን ልላት ነው እማዬ?
እንዴ ምንድን እንዴ ጠፋ ብለህ ደምድመህ ነው እንዴ?
እሺ አይደለም። እሺ የሆነ እስኪ አንቺ እስኪ የሆነ
አውቆ ይሆናል ወይ እየቀለደብህ ይሆናል። ቁልፍ ሰጥተው ይሆናል። አንተ
አይደለም አየሁ፣ እኔ ራሱ በራሴ ነው የሳቅሁት። ቁልፉ አይደለም፣ ቁልፉ ከኔ ነው የነበረማ። ከኔና ከአንቺ ውጭ ቁልፍ ያለው ሰው የለም።
የለም። አይ ድንገት ሰጥተው
እስኪ አያስታውሽም? ምናልባት የሰጠነው ሰው ካለ።
እንደ አይደለም ማንም ማለት ነው። ቁልፍ እንኩ ተብሎ ይሰጣል እንዴ? ቤት ቁልፍ
እኮ ታዲያ ከኔና ከአንቺ ውጭ ቁልፍ የያዘ ሰው የለም። እንግዲህ ስመጣ በስርዓት ነው ከፍቼ ቁልፍ የገባው ማለት ነው። ስገባ ግን እኮ የለም። እሺ አይደለም ተወሰደ እንኳ ብንልቀው እንዴት በሩ ይቆለፋል?
ይሻላል።
አላውቅም። እኔ እንጃ። እኔ ጎረቤት ሁሉ ልጠይቃ ማለት እስኪ ወይ ልጠይቃችሁ እንዴ?
እንጃ ወይ ጠይቀው በቃ።
እነሱም እኮ ግን ቁልፍ የላቸውም።
አይ ምናልባት ሰምተው ከሆነ ድምፅ ምናምን።
እስኪ ቆይ ማን መጥቶ ነበር ብዬ ልጠይቃችሁ።
እኔ ነኝ የጫንኩት እቃውን።
ጅልነትሽ እየበዛ ነው። እስኪ ማርያም
ቁስቋም።
ወይኔ።
እኔ እኮ ሳቄ ነው።
እስኪ ማርያም።
ማርያምን እንጂ ሄደህ እስክጠይቃት ዝም ልልህ ነበር።
አንቺ መጫወቻ ነው።
ኧረ ገላገልኩ፣ ጫንኩልህ እኮ።
ኧረ አፈር ቢ ደነዝ፣ አንቺ ደነዝ ነሽ። ውይ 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 ውይ።
አይዞህ።
ምን አናገረሽ?
አንተ እሷም ደነገጥክ።
ደነገጥክ አይደለም ይሄ ባልደነግጡላ ሙዴ ነበር።
እንዴት?
እንዴ ማለት እኔ የሆነ የቀልድ መሰለኝ ልስቁላ ማለት ብቻ ደግሞ ልሳቅ እንዴ።
አይ እናንተ በር ተቆልፎ ማን ይወስዳል ብለህ ነው?
አቅልሻለሁ። አንቺ ደነዝ የሆንሽ ልጅ፣ አንቺ መጫወቻ ነው።
አይዞህ። ማርያምን ያው እዛ ጋር ካሜራውን አድርጌው እኮ ነው። አንተ ግን እንዴት አታይም? አይደለም አንተ ግን እንዴት አላየኸውም? እኔ በቃ እኔ ማርያምን ሳታየው ምናምን ትደነግጣለህ ብዬ አላሰብኩም። በቃ የሆነ የምታየው ነገር ነው የመሰለኝ። በቃ ሁላ ትኩረቱ ይላቀው ነው የሆነው።
ግን የትኩረት ጉዳይ ነው እንጂ በደንብ ግን በስርዓት እንኳን አልደበቅሽም።
እኮ። አይ እኔም ሲጀመር ማርያምን ላግዝ ብዬ ልጫንልህ ብዬ ነው እንጂ።
በጣም ውይ፣ ኧረ አንቺ ስታግዢ፣ ኧረ ማርያም አንቺ እንትን አለኝ።
በቃ።
የሆነ ጭንቅ
አይ ግን ማርያምን እንትን የሚል አልመሰለኝም፣ ማታየው ምናምን አልመሰለኝም። በቃ የምታውቅብኝ ስደውል በተለይ በቃ ስደውል ሙድያ አንቺ ሙድ ትይዣለሽ ምናምን ልትለኝ ነው ብዬ ነበር። አንተ ነይ ምናምን ነገር ስትለኝ በቃ እንዳላወቅህ ገባኝ።
ቆይ መጥተሽ ነው የጫንሽው?
አሁንማ መተን ጭነን ከሱ ጋር ታች ቆመናል እኮ፣ እሱ መኪና ውስጥ ከእንትኑ ትንሽ ወደዛ ጋር ጠጋ ብለን መኪና ውስጥ ምናምን ነበር።
የት ነው የነበርሽው? እና ስጋ ምናምን
እያየን ነበር ስገባ።
ኧረ አንቺ ትጫወቺ የለ በእናትሽ። ኧረ
እሱ እራሱ ስደውልለት በቃ ሳቁ መቶ።
አብራችሁ ናችሁ መጨረሻ አብራችሁ?
እንዳስቅ እያልኩት።
ኧረ የማን መጫወቻ አለኝ። ወይኔ ወይኔ።
ለማንኛውም አስደንግጬዋለሁ። ጎበዝ ነኝ።
ተሳክቶልኛል። ጥሩ prank ሰርቶሽ የለ?
ተሳክቶልኛል። አይ prank ሲሆን ነው ላግዝ ምን ትላለህ ስገባ ብዬ ነው። እንደውም ደስ ይላል ብዬ ነበር ያሰብኩት።
እንደዚህ ከሚያግዝ ሰው ይሰውራችሁ። ይሄ ምንም ማገዝ አይደለም፣ በሽታ መልቀቅ ነው።
ዛሬ እንግዲህ እንዳያችሁት ተሳክቶልኛል። አስደንግጬዋለሁ።
ተጫውታብኛለች።
ሴንቱላ ሊሰራ ነበር። እኔ ባልመጣም እኔ ባልመጣም ምን እንደመጣ እኔ እንጃ።
በጣም።
ብቻ ተሳክቶልኛል።
እንግዲህ እንኳን መጣሽ።
ጠቅሜ ያለሁም አስደንግጬ።
ኧረ ተይ ተይ፣ አልጠቀምሽኝም። ምንም ተይ ተይ፣ ብሸከም ከዚህ ኧረ ልሸከም ልሸከም።
ያንን
ምን ብቻሽን እንደተሸከም አንቺ ብቻሽን።
አይ ብቻዬን ባይሆንም እንዴ ተሸክመናል። ሁለት እኮ ነው የተሸከመው።
ተይ ተይ፣ እኔ ብሸከም ይሻለኛል። ከእንደዚህ አይነት ጠጥ እንዲያደርጉ almost በቃ ገሏ በልብ ድካም ምናምን እኮ የለውም። እኔ ከገደላችሁ ሰው ጋር ደግሞ ጠቅም ያለው ብላ ስታወራ አታፍርም ይቺ ልጅ?
ለማንኛውም ብቻ ተሳክቶልኛል።
ተሳክቶልሻል።
አይ እንደዚህ ምናምን እያልክ ሳይሆን እያመነታ ሳይሆን ተሳክቶልኛል። በቃ እሱ ተሳክቶልኛል በትክክል።
ይሁን ተሳክቷል። ስገባ ግን የምር በቃ ማርያም ማለት የሆነ በቃ አዲስ ስሜት ዝብርቅርቅ ያለ ነገር ነው የተሰማኝ።
አለቀ። ቤቱ ጭር ሲል ራሱ የሚሰማው
እኮ እሱ አንደኛ ቆይ ለምጄዋለሁ። ሲቀጥል ደግሞ የሆነ በቃ በሰዓቱ አይምሮ ላይ የመጡት ሀሳቦች በቃ 1 ሚሊዮን ሀሳብ አይምሮች ፍጥነቱ ማለት የሆነ ብልጭ ብልጭ አለና ከዛስ ቁልፍ ደግሞ የሆነ ሰዓት ደግሞ ሳስበው ቁልፍ ከኔና ከአንቺ ብቻ ነው ያለው። ቁልፍ ማለት ከሌላ ሰው እኔ እስከማውቀው እንግዲህ ከማንም የለም። ስትመጪ ስርስ ስትይ ማለት በቃ normal እንደሚያውቁ ስትመጪ እንዴ ይህች አታውቅም ማለት ነው ምናምን፣ ያው prank ም ባላስበውም ግን የሆነ እኔ አላውቅም እንዴት እንዳሰብኩት፣ ግን የሆነ አንቺ ስትመጪ መፍትሄ ያገኛሉ ብዬ ነበር ያሰብኩት።
አገኘ ሰጠው መፍትሄ።
ከስንት ደቂቃ በኋላ እና ብቻ እንደዛ ነው። እና ልክ ግን ማለት ነው መጨረሻ ላይ ብድግ ስል ይህንን ይዘሽኝ ስትስቂ የሆነ ውስጤ እንዴት እርር እያለ በቃ ይህች ልጅ የሆነ ነገር ልትለኝ ነው፣ ስትስቂ ምን አባቱ ያስገለፍጣታል ብዬ የሆነ ተመልሼ እስክጎዳሽ
እስክጎዳኝ
ብቻ ይዘሽኝ ስትስቂ እያናደድሽኝ ነበር። አባቱ ያስገለፍጣታል እያልኩ ማለት ነው። እኔስ ተሳክቶልሻል።
ተሳክቶልኛል።
እኔም ግን አስደብርሻለሁ አንድ ቀን።
አይ እኔ እኮ ጠቀምኩ።
ኧረ መጥቀም ነው ይሄ መጥቀም ነው። ኧረ ወገን ይሄ መጥቀም ነው።
እሺ ለማንኛውም የዛሬ ቪዲዮአችን ይሄን ይመስል ነበረ።
Like፣ share እና
Subscribe ማድረግ እንዳትረሱ።
በሌላ አዲስ ቪዲዮ እንገናኛለን። Peace.
ቻው።